መንገድ መጓተት ዜና ጋር በተያያዘ ተጨማሪ መረጃ እንዲሰጡን የኢትዮጵያ መንገዶች ባለስልጣን የሕዝብ ግንኙነት ዳይሬክተር የሆኑትን አቶ ሳምሶን ወንድሙ እዚህ ስቱዲዮአችን ጋብዘናል። ቆይታ እናደርጋለን። ጤና ይስጥልኝ።
ጤና ይስጥልኝ።
እንግዲህ በዜናው እንደተመለከትነው ነው ነዋሪዎችም የከተማ አስተዳደሩም ምስሎችም የሚነግሩን የመንገድ ግንባታው በጣም በከፍተኛ ሁኔታ እንደተጓተተና ለአካባቢውም ችግር እንደፈጠረ፣ ላሊበላም እንደሚታወቀው እንግዲህ ዓለም አቀፍ የቱሪስት መስህብ ከመሆኑ ጋር በተያያዘ ለጎብኚዎችም ምቹ እንዳልሆነ ነው የሚያሳየው። እና ይሄ የሆነበት ምክንያት ምንድን ነው? በ3 ዓመታት ይጠናቀቃል ተብሎ ነበር የታሰበው፣ ነገር ግን በ5 ዓመትም አልተጀመረም። ለዚህ ችግሩ ምንድን ነው ማለት እንችላለን?
እሺ፣ ለመዘግየቱ በርካታ ምክንያቶችን ማንሳት ይቻላል። አንዱ በመንገድ ግንባታ ክልል ውስጥ ያሉ ቤቶችና ንብረቶች በወቅቱ ያለመነሳት ችግር እስካሁን ያልተፈታ ነው። በላሊበላ፣ በናኩቶ ለአብ፣ በሽምሻ ከተሞች ያሉ ቤቶችና ንብረቶች የውሃ መስመሮችንም ጭምር እስካሁን አልተነሳም። ለዚህም በርካታ የደብዳቤ ምልልሶችንም ማሳየት ይቻላል። ከዛ ከመስተዳድሩ አሁንም ቢሆን አዎንታዊ ምላሽ እንጠብቃለን። ከዚህም በተጨማሪ በተለይም በ2010 በጀት ዓመት ሐምሌ ወር ላይ የስራ ተቋራጩም ሆነ አማካሪው መሐንዲስ ካምፕ በቡድን በተደራጁ ኃይሎች ተዘርፏል፣ እንዲወድም ተደርጓል። በሐምሌ ወር የመንገዱ ግንባታ እንዲቆም ነው የተደረገው። ከዛም በኋላ የመንገዱ ግንባታ በዘረፋው ምክንያት ከቆመ በኋላ ከመስተዳደር አካላቶችም ጋር ከ6ና ከ7 ጊዜ በላይ ደብዳቤዎችን፣ ውይይቶችን ማካሄደናል። ተዘርፏል። በአንድ በኩል ለኮንትራክተሩ የተዘረፈው ሀብትና ንብረት ተመላሽ የሚሆንበትን ሁኔታዎች እንዲመቻቹ፣ ይህ እንግዲህ ህዝብን የሚገልጽ አይሆንም። የተወሰኑ ቡድኖች ተደራጅተው ያደረጉት ነው። ይህም ሆኖ ግን ስራ ተቋራጩ ግንባታውን እንዳያከናውን ምክንያት ሆኖለታል። ስለዚህ አንድ የተዘረፉ ንብረቶች እንዲመለሱ፣ ከዛም ባለፈም ደግሞ ግንባታውን ለመጀመር እንድንችል ሁኔታዎች እንዲመቻቹልን የሚሉ ጥያቄዎችን ነው ያነሳ ነው። ከዛም አልፈን
ግንባታው በተጀመረ በምን ያክል ጊዜ ነበረ ይሄ ዝርፊያ የተፈጸመው?
ይሄ መንገድ ዝርፊያ የተፈጸመው በአራተኛው ዓመት ላይ ነው። እንግዲህ
ነገር ግን በ3 ዓመት ነበር ግንባታው ሊጠናቀቅ የታሰበው። እስከዛ 4 ዓመት ጊዜ ድረስ ግንባታው ይጠናቀቃል ተብሎ ነበር የሚታሰበው።
ለ3 ዓመት
በዚያ 3 ዓመት ጊዜ ውስጥ አልተጠናቀቀም። ከዛ በኋላ ባለው ጊዜ ነው ይሄ ነገር የተፈጸመው።
የመጀመሪያው ምክንያት በመንገዱ ግንባታ ክልል ውስጥ ያሉ ቤቶችና ንብረቶች በሶስት ከተሞች ላይ ቀደም ብዬ ገልጬልሃለሁኝ እስካሁንም ምላሽ ያላገኘንበት ነው። በላሊበላ፣ ነዋኩቶ ለአብ እና በሽምሻ ከተሞች ላይ ያሉ ቤቶችና ንብረቶች በወቅቱ ያለ መነሳት ለመንገድ ግንባታ መዘግየት አንዱ መንስኤ ነው። ከዛም ባለፈም በመንገዱ ግንባታ ሂደት ላይ እያለን ተጨማሪ ስራዎች መጥተው ነበር። የማስፋት ስራዎች ተጨማሪ በላሊበላ ከተማ ውስጥ ተጨማሪ 15 ኪሎ ሜትር መንገድ የማሳለጫ የግንባታ ስራዎችም መጥተው ስለነበር ለተጨማሪ ስራ ተጨማሪ ጊዜ የግድ ስለሚጠይቅ ለዛ ተጨማሪ ጊዜዎች ተሰጥተዋል። ከዛ ባለፈ ግን በመንገድ ግንባታ ክልል ውስጥ ቤቶችና ንብረቶች በወቅቱ ያለመነሳት፣ ይህን እያልን በስራ ተቋራጩ አኳያ ምንም ክፍተት አልነበረም አይደለም። ግን ስራ ተቋራጩን በሚገባ ለመጠየቅ ውጫዊ ምክንያቶች ተገቢው ምላሽ ሊገኝላቸው ይገባል። ውጫዊ ምክንያቶች ቤቶችና ንብረቶችን በወቅቱ ያለመነሳት አንዱ ምክንያት ነበር። የመንገዱ ግንባታም ለተጨማሪ ጊዜ እስከ ጥር 2011 ተሰጥቶታል። አስቀድሞ የመንገዱ ግንባታ መጠናቀቂያ ጥር 2011 ነው ማለት ነው። ይህ ጉዳይ የተፈጸመው ሐምሌ 2010 ዓ.ም ላይ ነው። መንገዱ እስኪቋረጥ ድረስ 80% የሚሆነው የግንባታ ስራው ተከናውኖ ነበር። እስከ ጥር መጨረስ ይጠበቅበት ነበር። ካልጨረሰ ስራ ተቋራጩ ተጠያቂ የሚሆንበትን አካሄድ ነው የምንከተለው ከኛ አኳያ። በዚህ መሰረት የግንባታው ስራ እንዲቋረጥ ነው የተደረገው። በመስመሩ ላይ ያለው ትራፊክ ፍሰት ከፍተኛ ነው። ስለዚህ የግንባታው ስራ እስኪጀመር የነባሩን መንገድ የመጠገን ለትራፊክ እንቅስቃሴ ምቹ ለማድረግ እንድንችልም ጭምር ጥያቄ ጠይቀን ነበር። በወቅቱ ሌላ ጥያቄ ነው የተነሳው። ይህም ጥያቄ መንገዱን ደረጃ ማሳደግ ነው። ያ በጥናት ተመስርቶ ምላሽ እንደሚሰጥ ገልጸንላቸዋል። ይህም ሆኖ ግን ህዳር ወር መጨረሻ ላይ ነው ግንባታውን መጀመር እንደምንችል የተገለጸልን። ከህዳር ወር በኋላ ከስራ ተቋራጩና አማካሪ መሐንዲሱ ስራውን ለመጀመር በመጀመሪያ የወደሙ ካምፖች መልሰው መጠገን መቻል አለባቸው። ስራ ተቋራጩ በአሁኑ ጊዜ የኮንትራክተሩንም የአማካሪ የወደሙ ካምፑን ተሽከርካሪዎችን የመጠገን ስራ እያከናወነ ነው የሚገኘው። በየካቲት ወር ላይ ነው ግንባታውን ለመጀመር በአዲስ መልክ የታቀደው። ስለዚህ መንገዱ ለመዘግየቱ አዎ ዘግይቷል። የዘገየበት ምክንያት ግን ከህብረተሰቡም ከመስተዳድር አካላቶችም ተገቢውን ትብብርና ድጋፍ የሚጠይቁ ጉዳዮች አሉ ነው። እዚህ ላይ አንድ ነገር መግለጽ ካለብኝ ህዝቡ መንገድ ሲዘገይ ይጠይቃል። ይህ የባለቤትነት ስሜት መገለጫ ነው። ተጠናክሮ ይቀጥል እንላለን።
ጥራቱን ጠብቆ አልተሰራም ብሎ ሲያስብ ህዝብ ይጠይቃል። ይህም የባለቤትነት ስሜት መገለጫ ነው። እዚህ ላይ ግን በመንገድ ግንባታ ክልል ውስጥ ያሉ ቤቶችና ንብረቶችን በወቅቱ በማንሳት፣ ጸጥታውን በማስጠበቅ፣ እንደ ራሱ ሀብት በመጠበቅ ያሉ ክፍተቶች በዚህ የመንገድ ፕሮጀክት ላይ ብቻም አይደለም፣ አልፎ አልፎ በሌሎች የመንገድ ፕሮጀክቶችም ላይ የሚታዩ ስለሆነ ህብረተሰቡ መንገዱ በተያዘለት የጊዜ ገደብ ተጀምሮ በተያዘለት የጊዜ ገደብ እንዲጠናቀቅ የባለስልጣኑ መስሪያ ቤት እንዳለው ሚና ህብረተሰቡም የመስተዳድር አካላቶችም የበኩላቸው ሚና መጫወት እንዳለባቸው በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን።
አዎ መልካም አቶ ሳምሶን፣ እንግዲህ በተለይ እነዚህ የተለያዩ ተጽዕኖዎች ሊፈጠሩ ይችላሉ በመንገድ ግንባታ ስራ ላይ፣ በየትኛውም ስራ ላይ እንደዚህ አይነት ተጽዕኖዎች ይፈጠራሉ። እነዚህን ተጽዕኖዎች ተቋቁሞ ስራውን ከማስቀጠል አኳያ ደግሞ የእናንተ ባለስልጣን መስሪያ ቤትም የራሱ ኃላፊነት አለበት ብዬ አስባለሁ። እኔ በእናንተ በኩል ያለው ክትትል በአሁኑ ደረጃስ ምን ይመስላል? ቦታው በተለይ የመስህብ ስፍራ ከመሆኑ ጋር በተያያዘ ሀገራዊ ገቢም የሚገኝበት ነውና በተሻለ መንገድ ጥራቱን ጠብቆ እንዲጠናቀቅ በታለመለት ጊዜም ደግሞ ማለቅ እንዲችል የሀገር ገጽታም ጭምር ነው እዛ ቦታ ላይ የሚታየው፣ እዚህ መንገድ ላይ የሚታየው።
ትክክል ነው። ትክክል ነው።
ስለዚህ አሁንም ቢሆን በቀጣይ መንገዱ በዚህ ጊዜ ተጀምሮ በዚህ ጊዜ ይጠናቀቃል ተብሎ የተቀመጠለት ነገር አለ ወይ?
እንግዲህ ከመንገዱ ከሚያስተናግደው የትራፊክ ፍሰት መጨመር አኳያ የመንገዱ ደረጃ እንዲያድግ ተወስኗል። በዚህ መሰረት በአስፋልት ኮንክሪት የመንገድ ደረጃ ነው ግንባታው እንዲከናወን የሚደረገው። ስለዚህ ተጨማሪ ስራዎች አሉን ማለት ነው። ለዚህ ለተጨማሪ ስራ የሚጠይቀው ጊዜ በአማካሪ መሐንዲሱ በኩል እየተጠና ይገኛል። ምናልባት ከአንድ ዓመት የዘለለ አይሆንም ብለን እንጠብቃለን። በዚህ መሰረት ትክክለኛው ቀን እንደተወሰነ ለህብረተሰቡ እናሳውቃለን። ከአማካሪ መሐንዲሱ አኳያ ግን ተጨማሪ ስራው ተጨማሪ ጊዜ ስለሚጠይቅ ምን ያህል ጊዜ ይፈጃል የሚለው እየተጠና ነው የሚገኘው። የመንገዱ ግንባታ እንደገለጽኩልህ በየካቲት ወር በሚቀጥለው ወር ጀምሮ በሙሉ ኃይል ስራው እንዲጀምር ይደረጋል። አሁን የካምፕ ስራዎችን የማጠናከር ሁኔታዎች፣ ተሽከርካሪዎች የወደሙ አሉ፣ የተበላሹ አሉ፣ የመጠገን ስራዎችን እያከናወንን እንገኛለን። በስራ ተቋራጩ በኩል የመንገዱ ግንባታ በየካቲት ወር ተጀምሮ እንግዲህ በቀጣይ አንድ ዓመት ጊዜ ውስጥ ይጠናቀቃል ብሎ መጠበቅ ይቻላል። በአስፋልት መንገድ ኮንክሪት ደረጃ እንዲያድግ የተወሰኑ ከመሆኑ አንጻር ተጨማሪ ጊዜ መጠየቁ በዚህ መሰረት የሚታይ ይሆናል።